በድጋሚ አመሰግናለሁ እስካሁንና ቤዛዊት። ውድ ተመልካቾቻችን፣ አሁን ደግሞ ለብስራት 24 ያዘጋጀንላችሁን በዝርዝር የምንመለከታቸው ስፖርታዊ ጉዳዮችን ወደ እናንተ የምናደርስበት ሰዓት ላይ ነው የምንገኘው። ቀዳሚ የምናደርገው ታዲያ የሀገር ውስጥ መረጃችን ነው። የስሁል ሽሬ አሰልጣኝ ጌታቸው ዳዊት በዘንድሮ የውድድር ዘመን በፕሪሚየር ሊጉ ለመቆየት የተቻለንን ሁሉ እናደርጋለን ሲሉ ተናገሩ። ዘገባው ያንተነህ ታረቀ ነው። ኤደን ሽመልስ እንደሚከተለው ታቀርበዋለች።
በ11ኛ ሳምንት የኢትዮጵያ ፕሪምየር ሊግ ትናንት ከመቀሌ 70 እንደርታ ጋር ጨዋታቸውን ያደረጉት ስሁል ሽሮች በብርሃኑ አዳሙ ብቸኛ ግብ 1-0 በሆነ ውጤት በማሸነፍ ከበርካታ ቀናቶች በኋላ ከድል ጋር ታርቀዋል። ከጨዋታው በኋላ የቡድኑ ዋና አሰልጣኝ ጌታቸው ዳዊት ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ አድርገዋል። ዘንድሮ የፕሪምየር ሊጉ ከመቼውም ጊዜ በላይ ጠንካራ በመሆኑ በሊጉ ለመቆየት ጠንክረን እንሰራለንም ብለዋል።
ሁል ጊዜ ጠንካራ ሆነ መቆየት ነው። እዛ ሊጉ ላይ ለመቆየት ቅድም እንደነገርኩ አሁን ከመድን ጋር ቀጣይ መቻል ነው። ቀጥሎ እያሉ የሚሄዱትን ሁሉንም ጨዋታዎች በጥንቃቄ እያሸነፍን ነጥብ እየተጋራን ቢሆን እዛ ወደ ታች ላለመውረድ እዛ ለመቆየት እንታገላለን፣ እንሰራለን።
አሰልጣኝ ጌታቸው ዳዊት በሜዳም ሆነ ከሜዳ ውጭ ያሉ ጉዳዮችን እስካሁን ባደረግናቸው ጨዋታዎች ላይ ውጤት እንዳናመጣ እንደ ምክንያት ይጠቀሳሉ ሲሉም ነግረውናል።
አዎ፣ አሁን ውጤት ስታጣ ብዙ ነገር ነው የምትገመግመው። አሁን ድሬዳዋ ከነማ ሜዳው ላይ ሲጫወት የደጋፊ ችግር የለውም፣ የሜዳ ችግር የለውም፣ የ financial ችግር የለውም። Because ሜዳው ላይ ነው፣ ብዙ ወጪ አያወጣም። እኛ ካየ ግን ብዙ ትራንስፖርት ከፍለን እዚህ ሆቴል ላይ የምናወጣው ወጪ እረፍት የሌለው ወጪ ነው የምናወጣውና በጣም ትልቅ ኢኮኖሚ ይቃወሳል። Plus ተከታታይ የሆነ የክፍያ የደሞዝ ክፍያ ከሌለ ቡድንህን ይረብሻል። Plus እንደገና በተጎዱት ላይ ያነሳውን አስተያየት ማለት በተጎዱት ላይ ቶሎ ወደ ሜዳ እንዲመለሱ የሜዳው ትልቁ ተጽዕኖ አለው። የምንሰራበት የልምምድ ሜዳዎችን ብዙ ደረቅና የማይመቹ ናቸው እና እነዚህ ነገሮችን ጉዳት ያመጣሉ ብዬ አስባለሁ። ይሄ ደግሞ economical በሆነ training እየሸፈንክ maybe ያንን ውድድር የተሰጠህን መርሃ ግብር ለመጨረስ እና ቆጥበህ ለመጫወት፣ ተጠንቅቀህ ለመጫወት ያንን መጠቀም አለብህ ብዬ አስባለሁ።
ፕሪሚየር ሊጉ መቋረጡ ከማሸነፍ ስነ ልቦና ጋር በተያያዘ የሚዘናጋ ቢሆንም ለእኛ ቡድን ግን ፋይዳው የጎላ ነው ብለዋል።
ጨዋታው ሲቋረጥ፣ በተለይ ረዘም ላለ ጊዜ ሲቋረጥ ደግሞ እንደገና ከዛ winning mentality ላይ ትዘናጋና እየወጣ ትሄዳለህ። ያ ደግሞ አንድ የራሱ እንትን አለው። ቢሆንም ግን የሁላችንም ጉዳይ ስለሆነ የብሔራዊ ቡድን ጨዋታ ያንን መሆኑ እኛ በብዙ ጥቅሙ ይበዛል ለኛ፣ በተለይ ለኛ ማለት ነው። ጠባብ ስለሆነ squad ኣችንም እንደገና አርፈን የተጎዱትን አገግመን እንዳልኩ እንደገና እንደ አዲስ እንመጣለን። እዛ winning mentality ብቻ እንድንሰራ ያደርገናል። ሌላው ክፍተቶቻችን የአጥቂዎቻችን የአጨራረስ ጉዳይ ትልቁ ክፍተታችን ነው። እነዚህም ላይ በተደጋጋሚ እየሰራን ነው። አሁንም መቼም በ repetition መልክ ወደ ጥሩ የሆነ ስራ ነው የምትመጣውና እየደጋገምን በዛ ክፍተታችን ላይ እንሰራለን። ያንን አስተካክለን ደግሞ በጥሩ ሁኔታ ከመድን ጋር የምናደርገው ጨዋታ የመጀመሪያ ጨዋታችን ጥሩ ዝግጅት አድርገን እንመጣለን።
አሰልጣኙ አያይዘውም ከውድድር ቦታ ርቀት አንጻር ደጋፊዎቻችን ወደ ሜዳ ገብተው ቡድናችንን ሳያበረታቱ መቅረታቸው ተጨማሪ ተጽዕኖ አሳድሮብናል ሲሉም ገልጸዋል።
በእርግጥ ይሄ ትልቁ አንድ advantage ነው። ሁልጊዜ home away ተብሎ የሚጫወቱ ጨዋታዎችን ድሮ በምናደርጋቸው ጨዋታዎች ላይ ሜዳችን ላይ ሜዳ advantage የምትጠቀምበት አንዱ የደጋፊ ከጎንህ መኖሩ ነው። አንድ ትልቁ እንትኑ ማለት ነው። ስለዚህ ይህንን አንድ ችግር አለ። እሱም ችግሩን በሂደት የሚፈታ ነው ይመስለኛል። ይሄ ነው ብዬ እንኳን ባልገልጸው፣ ግን ደጋፊ ከጎንህ ካለ እንደ 12ኛ ተጫዋች ነው እንደ ተብሎ ይገለጻል በብዙ ጊዜ። ልክ ነው። ደግሞ የቡድኑ ትልቁ part ይይዛል። ደጋፊ ከጎን ከሆነ motivate ያደርጋል። ለደጋፊው ያለውን ስሜትና ክብር አያየህም ትጫወታለህ። ስለዚህ ይህንን በጣም ትልቅ እንትን አለው፣ ችግር አለ። የኛ አካባቢ በተለይ ከርቀቱ አንጻር ካለው የትራንስፖርት እንትን አንጻር እዚህ ድረስ መጥተው ቡድናቸው በኃይላቸውን ቁጭ ብለው ለማየትና ለመደገፍ በቂ የሆነ እድልና ጊዜ አላገኙም።
ስለዚህ እነዚህ ነገሮችን እንዴት ወደ የከቦታችንን እየሄድን እንጫወታለን የሚለው የሁላችንም የቤት ስራ ሆኖ ግን እንዳነሳኸው ክፍተት አለ። አዎ።
ስሁል ሽሬ ዘንድሮ ከ4 ዓመታት ቆይታ በኋላ ዳግም በፕሪምየር ሊጉ በመቀላቀል ባደረጋቸው 10 ጨዋታዎች ላይ 11 ነጥቦችን በመሰብሰብ በሊጉ የደረጃ ሰንጠረዥ 14ተኛ ደረጃ ላይ ተቀምጧል።
ኢትዮጵያ ቡና የአሰልጣኝ ሹመት አደረገ። የመላክ ወልደሰንበትን ዘገባ ሰብል አበበ እንደሚከተለው ታቀርበዋለች።
በወራጅ ቀጠና ውስጥ የሚገኘው ኢትዮጵያ ቡና በያዝነው ሳምንት የአሰልጣኝ ቡድኑን ለማጠናከር በሚል ረዳት አሰልጣኝ ሹመት ማድረጉ ታውቋል። ሹመቱም አሁን ላይ ለምን በሚባል እያነጋገረ ይገኛል። የኢትዮጵያ ቡና የአሰልጣኝ ነጻነት ክብሬን ዋና አሰልጣኝነት ሹመት ተከትሎ ሊደረግ የሚገባውን የረዳት አሰልጣኝነት ሹመት ከአሰልጣኙ ጋር በተፈጠረ አለመግባባትና ልዩነት ሳቢያ ዘግይቶ አሁን ላይ ተግባራዊ አድርጓል። ሹመቱም በዋና አሰልጣኝ ነጻነት ክብሬ ስሜትና ፍላጎት ሳይሆን በክለቡ ምርጫ መደረጉ ተሰምቷል። የአሰልጣኝ ነጻነት ክብሬ ረዳት አሰልጣኝ በሚል የተሾመው ደግሞ የወጣት ቡድን አሰልጣኝ አብይ ካሳሁን ነው። አሰልጣኝ አብይ ትናንትና በቡድኑ ልምምድ ላይ በመገኘት በይፋ ስራውን ጀምሯል። ኢትዮጵያ ቡና በክረምት ወቅት በተመሳሳይ የቀድሞ ተጫዋቹን ሀብተወልድ ደስታን ረዳት አድርጎ ለመሾም ፈልጎ አሰልጣኝ ነጻነት ክብሬ ፍቃደኛ ሳይሆን በመቅረቱ ሳይሳካ መቅረቱ አይዘነጋም። አሁን ላይ ግን የወጣት ቡድኑ አሰልጣኝ አብይ ሹመት የአሰልጣኝ ቡድኑን ለማጠናከር ነው በሚል ተግባራዊ እንዲሆን ተደርጓል። ይህ የክለቡ ውሳኔ ታዲያ በተለያዩ ወገኖች የተለያየ ትርጓሜን እየሰጡት ይገኛል። እንደሚታወቀው አሁን ላይ ቡድኑ ጥሩ የሚባል ደረጃ ላይ አይደለም። በዚህም የክለቡ ኃላፊዎች ቅር መሰኘታቸውና ጉዳዩ በጣም እንዳሳሰባቸው ይናገራል። ከዚህ በመነሳት ምናልባት ቢስተካከል በሚል የአሰልጣኝ ቡድኑን ማጠናከር እንደ ቀዳሚ እርምጃ በመወሰዱ ይህንን ውሳኔ ሊወስኑ እንደቻሉ የሚናገሩ አሉ። ሌሎች ደግሞ ጉዳዩን ቅድመ ዝግጅት ነው ይላሉ። አሁን ላይ በቡድኑ ላይ የገጠመው የውጤት ማጣት ሳቢያ በአንድ ወገን ወይም በጋራ ስምምነት ከአሰልጣኙ ጋር ለመለያየት ሁኔታ ቢፈጠር ቡድኑን በጊዜያዊነት አሊያም በዘላቂነት የሚይዝ ረዳት አሰልጣኝ የለም በሚል ቅድመ ዝግጅት ለማድረግ ታስቦ እንደተደረገ የሚናገሩ ወገኖች አሉ። ሌሎች መሀል ሰፋሪ ወገኖች ደግሞ አሁን ላይ የተፈጠረው የውጤት ማጣት አሰልጣኙ ብቻውን ተወቃሽም ተጠቃሽም ሊሆን አይገባም፣ ሁሉም ኃላፊነት በጋራ ወስዶ ይህንን ጊዜ በመለየት ሳይሆን በአብሮነት ሊሻገር ይገባል ሲል የአሰልጣኙ መልቀቅ እንደማያምኑበት ይናገራሉ። የሆነ ሆኖ የኢትዮጵያ ቡና በአሰልጣኙ ምርጫና ፍላጎት ሳይሆን የረዳት አሰልጣኙ ሹመት አሁን ላይ እውን አድርጓል። ኢትዮጵያ ቡና ውስጥ ደግሞ የማይሆን የሚባለው ሲሆን ማየት የተለመደ ነውና የፊታችን እሁድ ከኢትዮጵያ ንግድ ባንክ ጋር የሚያደርገው ጨዋታ ምናልባት መጪውን ጊዜ ሊናገር ይችላል ተብሎ ይጠበቃል።